Personally ከዚህ በፊት የጳውሎስ መልእክቶች ጋር ነበረ ውስጥ የምገባው። አሁን ግን የዮሐንስ ወንጌል በቃ በየቀኑ በቃ ነፍሴን ይዞታል። ምክንያቱም ሲገባን ከዛ ውስጥ በቃ ላይ አንደኛ ነገር የዮሐንስ ወንጌል ክርስቶስን ይገልጠዋል። ክርስቶስ መገለጥ እንደሚገባው ነው የሚገልጠው። ክርስቶስ በምን አይነት ሁኔታ መገለጥ አለበት የሚለውን ነገር የዮሐንስ ወንጌል ያሳየናል። ክርስቶስ ሊገለጥ እንደሚገባው አራት ወንጌሎች እንዳሉ ተመልክተናል። የማቴዎስ፣ የማርቆስ፣ የሉቃስ እና የዮሐንስ። የመጀመሪያዎቹ ሶስቶቹ በአማርኛ ስሙን አላውቀውም፣ በእንግሊዝኛ Synoptic Gospel ይባላሉ። ተመሳሳይነት ያላቸው ናቸው። አብዛኛው የኢየሱስ ክርስቶስን የምድር አገልግሎቶችን የሚናገሩ ሲሆኑ ዮሐንስ ግን ለየት ያለ የኢየሱስ ክርስቶስን መለኮታዊነት ይናገራል። ይህን ስንል ሶስቱ ወንጌሎች ስለ ኢየሱስ አምላክነት አይናገሩም አላልንም፣ ይናገራሉ። ነገር ግን በአብዛኛው በምድር በስጋ ያለው የኢየሱስን አገልግሎት ላይ ያተኩራል። ዮሐንስ ላይ ስለ ኢየሱስ ፍጹም ሰውነት የሚያሳይ ቦታ ቢኖርም በዋናነት የዮሐንስ ወንጌል ኢየሱስ አምላክ እንደሆነ፣ በተለይ ኢየሱስ አምላክ አይደለም ለሚል ሰው ጥሩ ምላሽ የምናገኘው በዮሐንስ ወንጌል ላይ ነው። ደግሞ ደጋግሞ እሱ ከምንም በፊት የነበረ፣ ለሕልውናው መጀመሪያ የሌለው፣ መጨረሻ የሌለው፣ በማንኛውም ጊዜ exist ያደርግ የነበረ፣ በራሱ ሕይወት እንዳለው፣ በጣም በቃ ከእግዚአብሔር አብ ጋር እኩልነት እንዳለው ፍንትው አድርጎ የሚያሳየን ከአራቱ ወንጌሎች ውስጥ የዮሐንስ ወንጌል እንደሆነ ተመልክተናል። ዮሐንስ ወንጌል ከቁጥር 1፣ ምዕራፍ 1 ከቁጥር 1 እስከ 18 መግቢያው ነው። በጣም በሚገርም ሁኔታ ከቁጥር 1 እስከ 18 ምዕራፍ 1ን አውቀን ከጨረስን ዋናው እምብርቱ፣ ዋናው መልእክቱ በምዕራፍ 1 ከቁጥር 1 እስከ 18 ድረስ ይገኛል። ከዛ በኋላ ያለው እየተረተረ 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 ያለው ነው የሚያብራራው። ነገር ግን በ understand ካደረግነው፣ በትክክለኛ መንገድ ከገባን ከቁጥር 1 እስከ 18 ዮሐንስ ሊናገር የፈለገውን ነገር በሙሉ ይነግረናል። መቅድም ወይ ደግሞ መግቢያ። ከዛ በኋላ ከምዕራፍ 1 እስከ 19 እስከ ምዕራፍ 12 ቁጥር 50 ድረስ ደግሞ የኢየሱስን አስተምህሮቶችን እና ደግሞ ያደረጋቸው ነገሮችን ይናገራል። ከዛ የሽግግር ጊዜ አለ። ወደ ሕይወትና ሞት፣ ንግስናና ሕማማት ከምዕራፍ 13 ቁጥር 1 እስከ ምዕራፍ 20 ቁጥር 30 ይናገርና የማጠቃለያው ነገር ኢየሱስ ከሞት ከተነሳ በኋላ ያለው ከምዕራፍ 20 ቁጥር 1 እስከ ምዕራፍ 21 ቁጥር 25 ድረስ ያለውን ነገር እንመለከታለን። ትንሽ ያልተናገርኳቸውም ነገሮች ናቸው። ሪቫን ላይ introduction ሰርተናል፣ ግን ለመጀመሪያ ጊዜ ለመጣችሁ እንድትይዙት አንዳንዱ ነገር ከዚህ በፊት ያልተናገሩት እናገራለን። በዮሐንስ ወንጌል ላይ የምናያቸው የሚገርሙ አይነት ሰዎች አሉ። የተለያዩ አይነት ሰዎችን ዮሐንስ በጣም በጥንቃቄ የጻፈልን ስለሆነ የተለያዩ አይነት ሰዎችን ያሳየናል። ቃሉን አላነበብንም፣ እናነባለን። አልጸለይንም፣ እንጸልያለን። ወደዛ እንገባለን። መግቢያውን ልስራው ብዬ። አንደኛ ነገር በዮሐንስ ወንጌል ላይ በኢየሱስ ያላመኑና ያልተቀበሉ ሰዎችን እንመለከታለን። ዮሐንስ ሁሉንም አይነት ሰዎች ነው የሚጽፍልን። ሌላ ደግሞ በኢየሱስ ያመኑ ነገር ግን ኢየሱስን እንደሚገባ ያላወቁ ሰዎችን፣ አብዛኛው ሕዝብ የቀደሙት ደቀ መዛሙርቶች ስጋዬን ያልበላ ደሜን ያልጠጣ ሲል ጥለው የሄዱት፣ ኢየሱስን በሚገባ ያልተረዱ ሰዎች፣ ከአይሁድም አንዳንዶቹ ኢየሱስን አውቀውታል፣ ነገር ግን መረዳት እንደሚገባቸው ስላላወቁት ብዙ ለእነሱ ጥቅም ሲያገኙ አንመለከትም። ሶስተኛ ሰዎች ደግሞ ናቸው ኢየሱስን ተረድተውታል፣ ኢየሱስን አውቀውታል፣ ነገር ግን ከፍርሃት የተነሳ ዝም ያሉ አይነት ሰዎችን በዮሐንስ ወንጌል እንመለከታለን። ማነው ኢየሱስ ገብቷቸዋል፣ ነገር ግን በፍርሃት ምክንያት አፋቸውን ይዘው ጸጥ ብለው ተቀምጠዋል። በተለይ አንዳንዱ ነገር በዚህ ዘመን ያለውን ክርስትና ደግሞ ያለው ሰዎችን ክርስትና ባይሆን በቃ ሰዎች ክርስትና ገብቷቸው፣ የክርስቶስ አዳኝነት ገብቷቸው ክርስቲያን ላለመሆን የተደበቁ የፈሩ ሰዎችን እንመለከታለን። እዚህ ቦታ ላይ እንደ ኒቆዲሞስ፣ ከአይሁድ አንዳንድ ሰዎቹ እና ደግሞ ከዓይነ ስውር ሆኖ የተወለደው ልጅ ወላጆች ከመፍራታቸው የተነሳ እሱ ሙሉ ሰው ነውና እሱን ጠይቁት እንዳሉ እንመለከታለን። እውነቱን አውቀውታል፣ ነገር ግን ከፍርሃት የተነሳ እውነትን confess አድርገው ሲኖሩበት አንመለከትም። ሌላኛው ደግሞ ከኢየሱስ ጋር የተገናኙና በኢየሱስ ማመን እንደሚገባቸው ያመኑና የኢየሱስ ደቀ መዝሙር የሆኑ እነዚህ ሰዎች ዋኖቹ ደቀ መዛሙርቶች እንመለከታለን። የሰማርያ ሰዎችን በምዕራፍ 4 ላይ እንመለከታለን። ከማህፀን ጀምሮ ዓይነ ስውር የሆነው ልጅ እናንተ ደግሞ የሱ ደቀ መዝሙር ትሆኑታላችሁ ምናምን ብሎ ነው የተናገረው። በቃ አንድ ነገር አውቃለሁ፣ እውር ነበርኩኝ አሁን አያለሁ። እሱ በቃ ላይ እሱ አምላክ ካልሆነ በስተቀር ብሎ ድፍር አድርጎ የተናገረ ማለት ነው። ሌላ ደግሞ ሐዋርያ ቶማስ።
ኢየሱስ ክርስቶስን አይተውት ማመን እንደሚገባቸው ያመኑ። ኢየሱስ የሚወዳቸው የመጨረሻ አይነት ሰዎቹ፣ ምክንያቱም ለቶማስ ያለው ነገር አለ። ሳያዩ፣ ኢየሱስን ሳያዩት በሰሙት ነገር ብቻ ያመኑ ደግሞ እነዚህ አይነት ሰዎች እንመለከታለን። ከእነዚህ ውስጥ ከቅፍርናሆም የመጣው የንጉሱ ቤት ሹም የነበረው ሰው ኢየሱስ እመን እንጂ አትፍራ አለው። አመነ፣ ልጁም ተፈወሰችለት። ማርታ ስለ ወንድሟ አልዓዛር ሲናገራት አምናለሁ አንተ ትንሣኤና ሕይወት ነህ ብላ ተናግራ ገና አልዓዛር ከመነሳቱ ተአምራቱን ከማየቷ በፊት በኢየሱስ እንዳመነች እንመለከታለን። ራሱ ደግሞ ኢየሱስ ስለኛ በእኛ ዘመን ስላለ ነው ከዛ ጊዜ ጀምሮ ወንጌል እየሰሙ ስለዳኑት በሙሉ ሲናገር ቶማስ አይቶ ከዳነ በኋላ ስላየህ አምነሃል፣ ሳያዩ የሚያምኑ ግን ብፁዓን ናቸው ብሎ በምዕራፍ 20 መጨረሻ ላይ እንደተናገረ እንመለከታለን። ክብር ለእግዚአብሔር።
አሜን።
ጥቂት ምን አይነት ሰዎች በዮሐንስ ወንጌል እንመለከታለን ካልን በኋላ ሁላችሁ እንዳወጣችሁ ታውቃለሁ። ቃሉን እናንብብና ጸልየን ደግሞ እንቀጥላለን። ክብር ለእግዚአብሔር። አሜን።
አሜን።
ብዙ አትኮሳተሩ፣ ጌታ ይባርካችሁ።
አሜን።
በአዲሱ ትርጉም አነበዋለሁ። በመጀመሪያ ቃል ነበረ፣ ቃልም ከእግዚአብሔር ጋር ነበረ፣ ቃልም እግዚአብሔር ነበረ። እርሱም በመጀመሪያ ከእግዚአብሔር ጋር ነበረ። ሁሉ ነገር በእርሱ ተፈጥሯል፣ ከተፈጠረው ሁሉ ያለ እርሱ የተፈጠረ ምንም የለም። ሕይወት በእርሱ ነበረች፣ ይህች ሕይወት የሰው ብርሃን ነበረች። ብርሃን በጨለማ ያበራል፣ ጨለማውም አላሸነፈውም። ከእግዚአብሔር የተላከ ዮሐንስ የተባለ አንድ ሰው ነበር። ሰዎች ሁሉ በእርሱ በኩል እንዲያምኑ ስለ ብርሃን ምስክር ሆኖ ለመቆም መጣ። ስለ ብርሃን ሊመሰክር መጣ እንጂ እሱ ራሱ ብርሃን አልነበረም። ለሰው ሁሉ ብርሃን ሰጪ የሆነው እውነተኛው ብርሃን ወደ ዓለም እየመጣ ነበር። እርሱ በዓለም ውስጥ ነበረ። ዓለም የተፈጠረው በእርሱ ቢሆንም እንኳ ዓለም አላወቀውም። ወደ ራሱ ወገኖች መጣ፣ የገዛ ወገኖቹ ግን አልተቀበሉትም። ለተቀበሉትና በስሙ ላመኑት ሁሉ ግን የእግዚአብሔር ልጆች የመሆን መብት ሰጣቸው። እነዚህ ከእግዚአብሔር ተወለዱ እንጂ ከደም ወይም ከሥጋ ፈቃድ አልተወለዱም። ቃልም ሥጋ ሆነ፣ በመካከላችንም አደረ። እኛም ጸጋና እውነትን ተሞልቶ ከአባቱ ዘንድ የመጣውን የአንድያ ልጁን ክብር አየን። ዮሐንስ ከኔ በኋላ የሚመጣው ከኔ በፊት ስለነበረ ከኔ ይልቃል ብዬ የመሰከርሁለት እርሱ ነው በማለት ጮኾ ስለ እርሱ መሰከረ። ከእርሱ ሙላት ሁላችንም በጸጋ ላይ ጸጋ ተቀብለናል። ሕግ በሙሴ በኩል ተሰጥቶ ነበር፣ ጸጋና እውነት ግን በኢየሱስ ክርስቶስ በኩል መጣ። ከቶውንም እግዚአብሔርን ያየ ማንም የለም። ነገር ግን በአብ እቅፍ ያለው አንድያ ልጁ የሆነው አምላክ እርሱ ገለጠው። ዘላለማዊና ቅዱስ የሆንክ እግዚአብሔር አምላክና አባት ሆይ፣ በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም እናመሰግንሃለን። ጌታ ሆይ፣ ይህ የከበረ ቃልህን ልናገር ብቃት ያለኝ ሰው እንዳልሆንኩኝ አውቃለሁ። ነገር ግን መንፈስህ በዚህ መካከል ስላለና ስለሚያስተምረን፣ እግዚአብሔር ሆይ፣ እኔና ወገኖቼን የሚያስተምረው መንፈስ አሁን በሙላት በዚህ ስላለ እጅግ አድርገን እናከብርሃለን። እግዚአብሔር ሆይ፣ ቃልህ መነገር እንደሚገባው እናገር ዘንድ መንፈስህ በአሁኑ ሰዓት ድፍረትና ኃይልን እንዲሰጠኝ በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም እጸልያለሁ። በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም በተዘጋጀሁት ልክ ሳይሆን ነገር ግን መንፈስህ ሊናገር በሚፈልገው ልክ እንዲያልፍ፣ እግዚአብሔር አምላኬና አባቴ ለሰዎች የሚጠቅመው፣ እግዚአብሔር አምላኬና አባቴ information ን ማሳለፍ ሳይሆን ነገር ግን ለሚሰሙት ጸጋ የሚሆን ነገር አሁን ከዚህ መድረክ እንዲለቀቅ፣ እግዚአብሔር አምላኬና አባቴ ሕይወትን የሚያበዛ ነገር እንዲሆን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም ከዚህ ወንጌል የተነሳ እግዚአብሔር ሆይ ቃሉ እንደሚናገር ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ እንድታውቁና እንድታምኑ አምናችሁ ደግሞ ሕይወት እንዲሆንላችሁ ይህ ወንጌል ተጻፈ ተብሎ እንደተጻፈ እግዚአብሔር አምላኬና አባቴ ይህን ነገር ተነጋግረን በተነጋገርን ልክ እግዚአብሔር ሆይ ሕይወት ለሁላችን እንዲበዛ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ እግዚአብሔር አምላኬና አባት ሆይ ሁሉን የሚያስተዳድር ያንተ ፍቅር አሁን ይህንን ጉባኤ ይግዛ። በጌታ በኢየሱስ ክርስቶስ ስም ያለ ፍቅር የሚሆን አንዳች ነገር ስለማይሰራ በጌታ በኢየሱስ ክርስቶስ ስም ያንተ ፍቅር ሁላችን ይግዛ። እግዚአብሔር ሆይ መቀባበል፣ መቻቻል፣ እግዚአብሔር አምላኬና አባቴ መደማመጥ፣ እግዚአብሔር አምላኬና አባቴ ለሁላችን እንዲበዛልን በጌታ በኢየሱስ ክርስቶስ ስም እንጸልያለን። ቃልህን ባርከህ ስጠን። እናመሰግንሃለን በልጅህ በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም። አሜን። ክብር ለእግዚአብሔር ይሁን። አሁንም ትንሽ ከ revision ጋር መስራችሁ ይሄ የዮሐንስ ወንጌል ከሌሎቹ ሶስት ወንጌሎች ጋር ይመሳሰላል፣ ይለያያል። የሚመሳሰልባቸውና የሚለያዩባቸው ነገሮችን እነግራችኋለሁ። የዮሐንስ ወንጌል ከሌሎች ወንጌሎች የሚለየው ነገር በዮሐንስ ወንጌል ላይ ኢየሱስ ክርስቶስ አጋንንትን ሲያስወጣ እንመለከታለን። ሌሎች ላይ ለምሳሌ ስለ አጋንንት ማስወጣት ይናገራል። ምክንያቱም ዮሐንስ በጣም focus ነው። በሚናገረው ነገር፣ በሚጽፈው ነገር ሁሉ የኢየሱስ ክርስቶስን አምላክነት የሚያሳየው ነገር ብቻ ነው የሚያሳየው። ስለዚህ ብዙ ተአምራቶች በተለይ ምዕራፍ 20 ቁጥር 30 ላይ ሲናገር ኢየሱስ የሰራቸው ተአምራታዊ ምልክቶች ሁሉ ቢጻፉ ምድር ሁሉ ወረቀት ልትሆን እንደማትበቃው፣ በቃ ምንም ነገር ከቁጥር እጅግ የበዛ እንደሆነ፣ ነገር ግን ሰባት ነገር ብቻ መርጦ እንደጻፈ ይናገራል። ስለዚህ ስለ አጋንንት ያስወጣቸው ነገሮች ላይ ሌሎች ወንጌሎች ላይ እናያለን፣ እዚህ ላይ አንመለከትም። ሌላ ብዙ የኢየሱስ ክርስቶስ ትምህርቶችን አንመለከትም እዚህ ላይ ዮሐንስ ወንጌል ላይ። ማቴዎስ፣ ማርቆስ፣ ሉቃስ ላይ እነዚህ ነገሮች እንመለከታለን። በዮሐንስ ወንጌል ምዕራፍ 2 እስከ ምዕራፍ 4 ላይ ያሉትን ሌሎች ወንጌሎች ላይ አንመለከታቸው። ዮሐንስ ወንጌል ምዕራፍ 2 ላይ በሰርግ ላይ ተገኝቶ ውሃን ወደ ወይን መቀየሩ፣ ምዕራፍ 3 ከኒቆዲሞስ ጋር ማውራቱ፣ ምዕራፍ 4 ላይ በሰማርያ ከተማ የተደረገውን ነገር ሌሎች ወንጌሎች ላይ አናገኛቸው። እነዚህ ዮሐንስ ራሱ የጻፋቸው ነገሮች ናቸው። የመጥምቁ ዮሐንስን ኤልያስ ነው አይደለም የሚሉትን controversy ዎች በዮሐንስ ወንጌልና በሌሎች ላይ ስንመለከት በዮሐንስ ወንጌል ላይ መጥምቁ ዮሐንስ ኤልያስ እንዳልሆነ ራሱ ተናግሯል። ነገር ግን በማርቆስ 9 ከ11 እስከ 13 ጌታ ኢየሱስ ራሱ ኤልያስን ትልክልናለህ ተብሎ ሲጠይቅ ኤልያስ መጥቶ ነበር ብሎ መጥምቁ ዮሐንስን እንደ ኤልያስ indicate ሲያደርገው እንመለከታለን። ሌላው በዮሐንስ ወንጌል ላይ ኢየሱስ ክርስቶስ መንፈስ ቅዱስ እንደሞላ እፍ እንዳላቸው በምዕራፍ 20 ላይ መንፈስ ቅዱስ እስትንፋሱን እፍ አለባቸው፣ መንፈስ ቅዱስን ተቀበሉ የሚል ነገር እንመለከታለን። ሌሎቹ ላይ ስለዚህ አንመለከትም። የሐዋርያት ሥራ ምዕራፍ 2 ላይ ደግሞ መንፈስ ቅዱስ ለመቀበል እንመለከታለን። ይሄ ዮሐንስ ያጻጻፍበትና የጻፈበት ምክንያት ነው። ሌላው ሶስቱ ወንጌሎችን ስንመለከት ማቴዎስ፣ ማርቆስ፣ ሉቃስ ላይ ሰዎቹ ቀስ በቀስ ነው ኢየሱስን እያወቁት፣ በሂደት ነው የኢየሱስን ክርስቶስነትን እያወቁ የሄዱት። ዮሐንስ ወንጌል ላይ ግን ገና ምዕራፍ 1 ላይ አንተ ሕያው የእግዚአብሔር ልጅ ክርስቶስ ነህ የሚለውን ነገሮችን ወዲያው ነው የሚጽፈው። ወዲያው ሰዎቹ የኢየሱስን ክርስቶስነትን ሲመለከቱ እናያለን። የቅደም ተከተሎችን ስንመለከት ዮሐንስ ወንጌል ላይ ኢየሱስ ክርስቶስ ቤተ መቅደሱን የሚያጸዳው ገና ሲጀምር ነው። ገና ሲጀምር ቤተ መቅደሱን ሲያጸዳ እንመለከታለን። ሌሎች ወንጌሎች ላይ ግን በአገልግሎቱ ማብቂያ አካባቢ፣ ሊሰቀል አካባቢ ቤተ መቅደሱን ሲያጸዳ እንመለከታለን። ሌላው ዮሐንስ faith ላይ ስለ እምነት ከ100 ጊዜ በላይ ጽፏል። ነገር ግን ዮሐንስ እምነት እያለ የሚጽፋቸው belief የሚለውን እንጂ faith የሚለውን ነገር ላይሆን እንመለከታለን። ምክንያቱም faith ማለት አንድ ነገር የሚኖረን ነገር፣ faith እምነት አለኝ የምንለው አንድ ነገር ለመቀበል በቃ እግዚአብሔርን የሚያስደስተው፣ ያለ እምነት እግዚአብሔርን ማስደሰት አይቻልም ከተባለ ያ faith። በ faith ብዙ ነገሮች እናደርጋለን። Faith በጣም አስፈላጊ ነገር ነው። ዮሐንስ ግን ይሄኛውን faith ሳይሆን belief እንድታምኑ ኢየሱስ ክርስቶስ ማን እንደሆነ በቃ ላይ ይሄ ለመኖር፣ ለመዳን፣ የዘላለም ሕይወት የምናገኝበትን፣ ወደ እግዚአብሔር መንግሥት የምንገባበትን እምነት ላይ ነው የሚያተኩረው። ይሄኛው የምናደርገው ነገር ስራ የሚጠይቀውን እምነት ዮሐንስ ይናገራል። ጳውሎስ ብዙ ጊዜ ስለ faith የሚናገር የሚኖረን እምነት፣ አንዱ ምናልባት የመንፈስ ቅዱስ ስጦታ ተብሎ ከተጻፈው እምነትም አይነት ማለት ነው። በቃ ላይ የሆነ ነገር ስራ ለማግኘት እናምናለን፣ ለማግባት እናምናለን፣ ለመኖር እናምናለን፣ ለብዙ ነገሮች እናምናለን። ይሄኛው faith ነው። በ faith የምናደርጋቸው፣ walk የምናደርግበት። ዮሐንስ ላይ ግን ያለው belief፣ ኢየሱስ ክርስቶስን ማመን እንደሚገባችሁ ታምኑ ዘንድ፣ ሁሉም ነገሩ ሰዎች በእውቀት ኢየሱስን እንደሚገባ እንዲያምኑ፣ አምላክ እንደሆነ እንዲያምኑት ይጽፋል። ክብር ለእግዚአብሔር ይሁን። ብዙ ነገር እያለፍኩት እያለፍኩት ነው የሄድኩት። Already ብዙ ሰርተናል። አሁን ምዕራፍ 1 ቁጥር 1 ላይ ምን ይላል? በመጀመሪያ ቃል ነበር። ይህን ተነጋግረናል። በደንብ እንነጋገረው እፈልጋለሁ። ጳውሎስ፣ ይቅርታ፣ ዮሐንስ ገና ሲጀምር በመጀመሪያ ቃል ነበር ነው የሚጀምረው። ይሄ ቃል ከዚህ በፊት እንደተነጋገርነው ለምን እግዚአብሔር ነበር አለ። ነገር ግን ዮሐንስ በጥንቃቄ ሲጽፍ እንመለከታለን። በመጀመሪያ ቃል ነበረ። ቃል ምን ማለት ነው? የሚያነጋግር ነገር ነው። በመጀመሪያ ቃል ነበረ።
ግሪኮች ሎጎስ የሚባል ቃል ኃይል፣ ይሄ ዓለም የሰራ ኃይል አለ። ይሄ ዓለም በጣም ተፈላስፈው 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 የእግዚአብሔር ነገር ስለማያውቁ ይሄ ነገር ስርዓት ይዞ የመጣው በአንድ ነገር ነው ብለው ተፈላስፈው ተፈላስፈው የደረሱበት ነገር አንድ ኃይል ይህን ሁሉ ፈጥሮታል። ያ ኃይል ደግሞ ከየት መጣ? ከቃል ውስጥ የመጣ ነው። ይሄ ቃል ምን እንደሆነ አያውቁም። ነገር ግን አንድ ቃል በቃል ውስጥ ያለው ኃይል ዓለማትን ፈጥሯል። ቃል ብለው ይሄ ነገር ሎጎስ ያሉታል። ስለ እግዚአብሔር የሚያውቁት ነገር የለም። በዛ ጊዜ እግዚአብሔርን የሚያውቁት የአይሁድ አማኞች ብቻ ናቸው። ሌሎቹ ዓለማትን የፈጠረውን እግዚአብሔርን አያውቁትም። አይሁዶች ደግሞ የብሉይ ኪዳን መጽሐፍ ስላላቸው የእግዚአብሔር ቃል ብለው ያውቃሉ። ስለዚህ አሁን ዮሐንስ ለግሪኮችም ለአይሁዶችም ያላችሁት እናንተም ሎጎስ ብላችሁ አንድ የሆነ ግዑዝ የሆነ ነገር ቃል አለ፣ ኃይል አለ ያላችሁት ቃል እሱን ቃል እነግራችኋለሁ ይላቸዋል። እነዚህኞቹ ደግሞ የእግዚአብሔር ቃል የምትሉት ዝም ብሎ ከእግዚአብሔር ቃል የወጣ በራሱ ሳይሆን ይሄ ቃል የምትሉት ራሱ አካል ያለው፣ ራሱ ማንነት ያለው፣ substance ያለው ከስላሴዎች አንድ አካል ነው ብሎ ሲናገር ነው ያለው። ስለዚህ ዮሐንስ ምዕራፍ 1 ከቁጥር 1 እስከ 3 በሚገርም ሁኔታ ለመጀመሪያ ጊዜ የሥላሴን ትምህርት ያስተዋውቃል። አይሁድ አብን ብቻ ነው የሚያውቁት፣ አንድ አምላክ አለ ነው የሚያውቁት፣ አንድ head ነው የሚያውቁት። ነገር ግን ዮሐንስ ወንጌል ጋር ስንመጣ ስለ ሥላሴዎች ያስተዋውቃል። በተለይ ዮሐንስ ወንጌል ምዕራፍ 1ን ስናጠና ወዲያውኑ ወደ ዘፍጥረት 1 መሄድ ካልቻል አንዳንድ ነገር አይገባም። ምክንያቱም ዘፍጥረት ምዕራፍ 1ን ስንመለከት ብዙ ነገር የተደረገው እግዚአብሔር ይህንን አለ፣ እግዚአብሔር አለ ሆነ። የሆነው ነገር ደግሞ እግዚአብሔር ጠራው፣ ስምንም ይሰጠዋል። እግዚአብሔር በማለት ነገሮችን ይፈጥራል። የፈጠረው ነገር ደግሞ ስም ይሰጠዋል። በዛ መሰረት ይጸናል። ስለዚህ ሲፈጥርም ሲያጸና በቃሉ ይሄንን ነገር አይሁዶች ያውቃሉ። ዘፍጥረት 1 ላይ ገና ሲጀምር እግዚአብሔር በመጀመሪያ እንደነበረ ተናግሮ ከዛ በኋላ እግዚአብሔር የመፍጠሩን ስራ እንደተናገረ፣ ይህም ደግሞ በምሳሌ ምዕራፍ 8 ላይ ተመልክተን ከመጀመሪያው እኔ ከእሱ ጋር ነበርኩኝ፣ ሁሉን ነገር አደርግ ነበረ፣ በማደርገው ነገር አስደስተው ነበረ እያለ ራሱ ኢየሱስ የተናገረው ነገር በመጽሐፈ ምሳሌ ምዕራፍ 8 ላይ ተመልክተናል። ክብር ለእግዚአብሔር ይሁን። ይሄ ምንድነው ዋናው ዓላማው? ሲጀምር ገና የዮሐንስ ዓላማ ምንድነው? ኢየሱስ ክርስቶስ እግዚአብሔር ነው። እግዚአብሔር ወልድ ነው። እግዚአብሔር ወልድ ደግሞ ከእግዚአብሔር አብ ያነሰ ማንነት የለውም። እግዚአብሔር ወልድ ከእግዚአብሔር አብ ጋር እኩል የሆነ ማንነት ያለው፣ ነገር ግን በፈቃዱ ያንን ነገር ትቶ ስለ ሰው ልጆች ፍቅር እንደመጣ፣ ከየት እንደመጣ ነው የሚነግራቸው። ባለፈው እንደተመለከትነው ማቴዎስ፣ ማርቆስ፣ ሉቃስ የኢየሱስ ክርስቶስን የሰው በስጋ ያደረገው ነገር ነው የሚያስተምሩ። በተለይ ማቴዎስና ሉቃስ እንዴት እንደሆነ የዘር ሐረጉን ሁሉ ይተረትሩናል። አዳም ሴትን ወለደ፣ ሴት እያለ ይመጡና አብርሃም፣ ዳዊት እያሉ ይመጡና የዘር ሐረጉን ተከትለን የሰው ልጅ እንደሆነ እንድናውቅ የዘር ሐረጉን ያሳዩናል። ዮሐንስ ቀጥታ አብ ወልድ ያቆማል። በቃ ምንም ሌላ ነገር አያደርግም። ራሱ ኢየሱስ ክርስቶስ የት ጋር ተወለደ፣ እንዴት ተወለደ፣ የመወለዱን ነገር ሕፃኑን ኢየሱስ ክርስቶስን አያስተዋውቅም። ሲጀምር ገና ስለ ከዓለም ዓለም ሳይፈጠር በፊት የነበረውን ኢየሱስ ሲናገርና ከተናገረ በኋላ ኢየሱስ ሲጠመቅ ነው የሚያስተዋውቀው። ምክንያቱም በልጅነት ወራቶቹ ምን አደረገ፣ እንዴት ተወለደ፣ ከነማን ተወለደ፣ ዮሐንስ concern አይደለም። ዮሐንስ መለኮት ስጋ ሆነ ከሚለው ነገር ነው። ያ እግዚአብሔር ስጋ ሆነ። ዋናው ዓላማው እሱ ስለሆነ ክብር ለእግዚአብሔር ይሁን። ይህንን ነገር ሌላ ጳውሎስ በፊልጵስዩስ ምዕራፍ 2 ቁጥር 5 ላይ ይነግረናል። በእግዚአብሔር መልክ ሲኖር ሳለ ሊተው እንደሚገባ ነገር ሳይቆጥር፣ እንግሊዝኛው በተለይ ደስ ይለኛል። Robbery rob እንደተደረገ ሳይቆጥር፣ rob ማለት አንድ ሰው አንድን ነገር በኃይል ስንወስድበት መቀማት፣ እንደተቀማ ነገር ሳይቆጥር በፈቃዱ የአምላክነቱን ትቶ የሰው መልክ ያዘ፣ ከሰውም ደግሞ የባሪያን መልክ ያዘ። ይህን እንደገና ያደረገበት ደግሞ እኛን ለማዳን ነው። ስለዚህ በደንብ ተርኳል ዮሐንስ። ዮሐንስ በደንብ ተርኳል። ይሄ አምላክ ነው። ምንም ነገር እሱ ማንም አላከው፣ ማንም አላስገደደውም። በፈቃዱ የመጣ ነው። በእነዚህ ሶስት ቁጥሮች ላይ አንደኛ ኢየሱስ ክርስቶስ ከምንም ነገር በፊት፣ አማርኛው አንዳንድ ጊዜ ያደክመዋል። ስለዚህ አንዳንድ ጊዜ ፍቀዱና እንግሊዝኞቹ ልጠቀም። Pre-existence፣ pre-exist Exist ያደርግ እንደነበረ፣ ያለምንም ነገር፣ እሱ ያለምንም ነገር exist የሚያደርግ አምላክ ነው ይነግረናል። እንደገና ደግሞ self existence፣ ለመኖር፣ እሱ ለመኖር ምንም ነገር የሚያስፈልገው ነገር የለም። ህልውናው በራሱ ሕያው የሆነ አምላክ ነው። ክብር ለእግዚአብሔር ይሁን። ሌላ ዘላለማዊ ነው፣ እግዚአብሔር ነው፣ ፈጣሪ ነው፣ ሕይወት ነው፣ ብርሃን ነው። ስለ ኢየሱስ ክርስቶስ በዚህ መልኩ ይነግረናል። ይሄ ቃል ማንነት ያለው፣ as a person ማንነት ያለው ነው። እርሱ እያለ ነው የሚናገረው። ክብር ለእግዚአብሔር ይሁን። የተከታተላችሁ ነው? ሞቃችሁ ነው? ክብር ለእግዚአብሔር ይሁን።
አሜን።
በመጀመሪያ ቃል ነበረ፣ ቃልም ከእግዚአብሔር ጋር ነበረ፣ ቃልም እግዚአብሔር ነበር። እርሱ በመጀመሪያ ከእግዚአብሔር ጋር ነበረ። እነዚህ ተመልክተናቸው አብ ቃል ወልድ ነው። ቃል ከአብ ጋር ነበረ። ከመጀመሪያ ጀምሮ አብና ወልድ ከመጀመሪያ ጀምሮ ነበሩ። አንዳንድ ይህን የምናገርበት ነገር አንዳንድ ሰዎች እግዚአብሔር አብ እግዚአብሔር ወልድን መጀመሪያ ፈጠረ የሚል ትምህርት የሚያስተምሩ ስላለ ወልድ የተፈጠረ አይደለም። ወልድ ከመጀመሪያ ጀምሮ ከአብ ጋር የነበረ ነው። ወልድ ከአብ ጋር ሁሉ ነገር ይፈጥር ነበረ። በተለይ ዘፍጥረት ምዕራፍ 1 ቁጥር 26 ላይ ስንመለከት ሰውን በመልካችን እንደ ምሳሌያችን እንፍጠር ሲል የወልድ ቃል እንደሆነ፣ ሁለት ወይ ደግሞ ከሁለት በላይ የሆኑ ሰዎች የሆኑ ሆነው እንደተናገሩ ያን ነገር እንመለከታለን። ስለዚህ እዚህ ጋር ከሥላሴ ሁለቱን ይነግረናል፣ አብንና ወልድን። ከዛ ይመጣና ቁጥር 4 ላይ ሕይወት በእርሱ ነበረች፣ ይህች ሕይወት የሰው ብርሃን ነበረች፣ ብርሃንም በጨለማ ያበራል፣ ጨለማም አላሸነፈውም። ይሄ ወልድ ራሱ ሕይወት ብቻ ሳይሆን ያለው ለሰው ልጆች ራሱ የሚሰጠውን ሕይወት እሱ ነው ያለው። ያለ እርሱ ሕይወት የለንም። ሁሉ በእርሱ ሆነ፣ ከሆነው አንዳች እንኳን ያለ እርሱ አልሆነም። በቃ ላይ ሲጀመር ሁሉ በእርሱ ተፈጥሯል። ከተፈጠረው አንዳችም ያለ እርሱ አልተፈጠረም። ምንም ነገር ይሁን ምንም ነገር የተፈጠረው በእሱ ነው። በእሱ ደግሞ ከመፈጠሩም በላይ አንደኛ ነገር ሕይወት ያገኘነው በእሱ ነው። ሲጀመር የሰው ልጅ ሕይወት ያገኘው በክርስቶስ ነው። ከዛ በኋላ ደግሞ ሕይወት የምናገኘው አንድ ጊዜ ብቻ አይደለም፣ ዕለት በዕለት እንኳን የሚኖረን ሕይወት የምናገኘው በእርሱ ነው። ከእሱ ጋር በመጣበቅ ይሄ በቃ ላይ የሰው ልጆች ሕይወት የሆነው ሕይወት በእርሱ ነበረች። ሕይወትን የሚሰጥ አምላክ ነው። ክብር ለእግዚአብሔር ነው። ሕይወት በእርሱ ነበረች፣ ይህች ሕይወት የሰው ብርሃን ነበረች። በተለይ ብሉይ ኪዳን ላይ የእግዚአብሔር ሕግ መብራቴ ነው፣ የእግዚአብሔር ቃል መብራት ነው፣ እግዚአብሔር ብርሃኔና መድኃኒቴ ነው። ብዙ ነገሮች እንመለከታለን። ይሄ ወልድ የዓለም ሁሉ ብርሃን፣ እውነተኛ የሆነ ብርሃን ነው። ለዓለም ብርሃን የሚሰጥ በእርሱ ብርሃን የነበረ። እንደገና ደግሞ ይላል ቀጥሎ፣ ጨለማም አላሸነፈውም። ሁሉን ያሸነፈ ኢየሱስ ክርስቶስ ሁሉንም ያሸነፈ አምላክ ነው። ክብር ለእግዚአብሔር ነው። ጨለማ፣ ማንኛውም ጨለማ ኢየሱስ ክርስቶስ አላሸነፈውም። እስከዚህ ድረስ ተነጋግረናል። ቁጥር 6 ላይ ወዲያውኑ shift ሲያደርግ እንመለከታለን። እንትኑን ማለት ነው። ስለ ኢየሱስ እየተናገረ ይመጣና ወዲያውኑ ቁጥር 6 ላይ shift አድርጎ ወደ ሰው ነው የሚመጣው። እዚህ ላይ ሲመጣ ምን ይላል? ከእግዚአብሔር የተላከ ዮሐንስ የተባለ አንድ ሰው ነበረ። ሰዎች ሁሉ በእርሱ በኩል እንዲያምኑ ስለ ብርሃን ምስክር ሆኖ ለመቆም መጣ። ስለ ብርሃን ሊመሰክር መጣ እንጂ እርሱ ራሱ ብርሃን አልነበረም። ለሰው ሁሉ ብርሃን ሰጪ የሆነው እውነተኛው ብርሃን ወደ ዓለም እየመጣ ነበር። ተመልከቱ፣ ስለ ዮሐንስ ራሱ ሌሎችን ወንጌላቶች ስንመለከት ከነማን እንደተወለደ፣ ከካህናት እንደተወለደ፣ ከነ ዘካርያስ ከኤልሳቤጥ እንደተወለደ፣ በምን አይነት ትንቢት እንደተወለደ ብዙ ነገር ይተርኩልናል። ዮሐንስ ቀጥታ ይመጣና አንድ ሰው ነበረ ነው የሚጀምረው። ምክንያቱም ዮሐንስ፣ ሐዋርያ ዮሐንስ መጥምቁ ዮሐንስን የማስተዋወቅ ዓላማ ሳይሆን ያለው እሱ ዓላማውን አይስትም። ማሳየት የፈለገው የክርስቶስን ክርስቶስነት፣ የኢየሱስ ክርስቶስን አምላክነት ስለሆነ አንድ ሰው ነበረ። አንድ ሰው ተልኮ መጣ። የተላከበት ምክንያት ስለ ብርሃን ሊመሰክር ነው። እዚሁ ላይ ደግሞ አስታኮ ይላል፣ ግን እሱ ብርሃን አልነበረም። ለአገልግሎትም ራሱ ለአንድ አገልጋይ መመሪያ የሚሆን ነገር እንመለከታለን። ምክንያቱም ማን አገልጋይ በሙሉ ክርስቶስን ሊያሳይ እንጂ ክርስቶስን ሊሆን እንደማይችል፣ ይሄ ዮሐንስ፣ መጥምቁ ዮሐንስ ስለ ክርስቶስ ሊመሰክር፣ ስለዚህ ብርሃን ሊመሰክር መጥቷል። ነገር ግን እሱ ብርሃን አይደለም። ማቴዎስ 5 ላይ ሲናገር ይላል፣ እናንተ የዓለም ብርሃን ናችሁ።
50 ላይ አድርጌዋለሁ፣ ለምን እንደማይሰራ አላውቅም። አንድ ነገር የሚነግረን ነገር አለ እዚህ ላይ። መጥምቁ ዮሐንስ የመጣበት ዓላማ ራሱ ሲጠየቅ አንተ ማን ነህ? በኋላ ላይ እንመለከታለን። አንተ ማን ነህ ሲል እኔ በምድረ በዳ የሚጮህ ድምፅ ነኝ። ራሱ በቃ ይላል። እኔ መስክሬአለሁ፣ እናንተ ሰዎች መስክሩ፣ እኔ ክርስቶስ አይደለሁም ብያለሁ። ምክንያቱም የመጣበትን ዓላማ ያውቃል። ሐዋርያ ዮሐንስም ደግሞ ሲያስተዋውቀው አንደኛ ነገር ሐዋርያ ዮሐንስ ከኢየሱስ ክርስቶስ በፊት የመጥምቁ ዮሐንስ ደቀ መዝሙር እንደነበረ በኋላ ላይ እንማራለን። ስለዚህ መጥምቁ ዮሐንስን ያውቀዋል፣ humble ነቱን ያውቃል። ከወንዶች ሁሉ በቃ ላይ እንደ መጥምቁ ዮሐንስ ትልቅ አገልግሎት ያገለገለ ሰው የለም። ሲጀመር ከአዲስ ኪዳን አገልጋዮች በሙሉ እንዲሁም ከብሉይ ኪዳን ጀምሮ እንደ መጥምቁ ዮሐንስ አይነት ትልቅ አገልግሎት የተሰጠው ሰው የለም። ምክንያቱም መጥምቁ ዮሐንስ የመጣበት ምክንያት ኢየሱስ ክርስቶስን ሊያስተዋውቅ፣ በቃ ከሰው ጋር ሊያስተዋውቅ፣ ይሄ ኢየሱስ ነው ለማለት ነው የመጣው፣ ይሄ ነው ለመሰዋት የመጣው፣ የእግዚአብሔር በግ ይሄ ነው የሚል በቃ ትልቅ responsibility ሰጠው ነው። ነገር ግን ሲመጣ እዚህ ጋር ሰዎችም በኋላም ላይ ኢየሱስን ለመቀበል ከመጥምቁ ዮሐንስ ጋር እስከ ማነጻጸር ስለደረሱ ሐዋርያ ዮሐንስም ይሄ አይደለም፣ ብርሃን አይደለም፣ ነገር ግን የመጣበት ምክንያት ምንድን ነው? ስለ ብርሃን ይመሰክር ነበር። ቦታችንን ማወቅ አለብን። ነገር ግን እውነተኛ የሆነው ብርሃን፣ ለሰው ልጅ የሚሆነው ብርሃን፣ በቃ ላይ የሚያስፈልገው፣ ዓለም የሚያስፈልጋት ብርሃን እሱ እየመጣ ነበር። እየመጣ ስላለ የሚያስተዋውቀው ሰውዬ ብርሃን አይደለም። ግን አንዳንድ ጊዜ ክብርን ሳናቅ ልንወስድ እንችላለን። ስለዚህ መጥምቁ ዮሐንስ በከፍተኛ ጥንቃቄ የእግዚአብሔር ክብር አይነካም፣ የክርስቶስንም ክብር አይነካም። እኔ እሱን አይደለሁም፣ ነገር ግን እሱን አሳያችኋለሁ እያለ ይናገረናል። ክብር ለእግዚአብሔር ይሁን። ከእግዚአብሔር የተላከ ዮሐንስ የተባለ አንድ ሰው ነበረ። ሰዎች ሁሉ በእርሱ በኩል እንዲያምኑ ስለ ብርሃን ምስክር ሆኖ ለመቆም መጣ። ስለ ብርሃን ሊመሰክር መጣ እንጂ እርሱ ራሱ ብርሃን አልነበረም። ለሰው ሁሉ ብርሃን ሰጪ የሆነው እውነተኛው ብርሃን ወደ ዓለም እየመጣ ነበር። እርሱ በዓለም ውስጥ ነበረ። ዓለም የተፈጠረው በእርሱ ቢሆንም እንኳ ዓለም አላወቀውም። ክብር ለእግዚአብሔር ይሁን። ዓለም ሁሉ የተፈጠረው በክርስቶስ ነው። ሁሉ ነገር የተፈጠረው በክርስቶስ ነው። በክርስቶስ ያልተፈጠረ አንድ ነገር የለም። ነገር ግን እዚህም ጋር የሚናገረው ዓለም ሁሉ ማን እንደሆነ አላወቀውም። ዓለም ፈጣሪዋን አላወቀችም። ይመጣ ነበረ፣ እየመጣ ነበረ። ዓለም ከተፈጠረችበት ጊዜ ጀምሮ ኢየሱስ ክርስቶስ ወደ ምድር ይመጣ ነበር። በብሉይ ኪዳን ሰዎች አያውቁትም። የእግዚአብሔር ቃል መጣ የሚበሉ ምንም ይበሉ በምንም አይመልክም። ያልመጣበት፣ ዓለምን abandon ያደረገበት፣ ኢየሱስ ክርስቶስ ወደ ዓለም ከዘፍጥረት ጀምሮ ያልመጣበት ጊዜ የለም። ነገር ግን እዚህ ጋር ምንድን ነው? ዓለም አውቃው አታውቅም። ሁልጊዜ ይመጣል፣ በመካከላችን ይሆናል። ምክንያቱም እሱ ከፍቅር የተነሳ ሁልጊዜ ይመጣል። ነገር ግን ዓለም አውቃው አታውቅም። ዓለም ሁልጊዜ እንደገፋችው ነው። ዓለም አላወቀችው። ወደ ዓለም ይመጣ ነበር፣ ዓለም ግን አላወቀችው። ስለዚህ ሁልጊዜ ይመጣል። ከዘፍጥረት ጀምረን ስንመለከት ሁልጊዜ እግዚአብሔር ሰዎችን ለማስተካከል፣ ለማነጽ አንድ ወገን ይመርጣል። ከእነሱ ጋር ቃል ኪዳን ይገባል። ደግሞ ቃል ኪዳን ያፈርሳል። እንደገና ቃል ኪዳን ይገባል። ገና ሲጀምር ከአዳም ጋር ቃል ኪዳን ይገባል። አዳም መጥቶ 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 አዳም ቃል ኪዳኑን ያፈርሳል። እንደገና ከኖህ ጋር ይገባል። ኖህ ቃል ኪዳኑን ያፈርሳል። ከአብርሃም ጋር፣ ከዳዊት ጋር፣ ከተለያዩ ብዙ አይነት ኪዳኖችን ወደ ስምንት ኪዳኖች እንመለከታለን። ኪዳን እየመጣ ይገባል፣ ኪዳን ይገባል። ነገር ግን ዓለም አላወቀችውም። ዓለም ትገፋዋለች። ዓለም አላወቀችውም ማለት ግን ኢየሱስ ክርስቶስ በዓለም ላይ አልነበረም ማለት አይደለም። ኢየሱስ ክርስቶስ በምድር ላይ ያልነበረበት ጊዜ መጽሐፍ ቅዱስ አይነግረንም። ሁልጊዜም ይመጣ ነበረ። ሁልጊዜም ወደ ዓለም ይመጣ ነበረ። ዓለም ግን ኢየሱስ ክርስቶስን አላወቀችውም ነበር። ስለዚህ ኢየሱስ ክርስቶስ፣ እግዚአብሔር አብርሃምን ከመረጠ በኋላ አንድ ወገን ይዞ ያናግር ነበር። ወደ እነሱም ራሱ መጣ። በቃ ወገን ብሎ የለያቸው ወደ ገዛ ወገኖቹ መጣ። ክብር ለእግዚአብሔር ይሁን። ወደ ራሱ ወገኖች መጣ፣ የገዛ ወገኖች ግን አልተቀበሉትም። በቃ በደንብ relationship ሰርቻለሁ ብሎ አስርቱ ትእዛዝ ሰጣቸው። በሙሴ በኩል ብዙ ነገሮችን አደረገላቸው፣ አዘጋጃቸው። እንደሚመጣ ብዙ ነገራቸው። ይመጣል የሚል ነገር ያልተናገረ ነቢይ የላቸውም። እነሱም እንጠብቀዋለን ይላሉ።
ስለዚህ ብዙ ካዘጋጃቸው፣ ብዙ እንደሚመጣ ከነገራቸው በኋላ ወደ ገዛ ወገኖቹ መጣ። የሚያሳዝነው ግን የሚጠብቁትን ክርስቶስ ሲመጣ እንኳን አላወቁትም። እስከ መስቀል ድረስ እንደገፉት እንመለከታለን። ስለዚህ ወደ ገዛ ወገኖቹ መጣ። አንዳንዶቹ ይህን ክፍል የገዛ ወገኖቹ የሚለው የፈጠረው ሰውን በሙሉ ነው ይላሉ። ደግሞ እስራኤላውያን ብቻ ናቸው የሚሉ ሰዎች አሉ። የኔ understanding እስራኤሎችን ወደ እስራኤላውያን እንደመጣ ነው። ነገር ግን አልተቀበሉትም፣ ገፍተውታል። አንዳንድ ጊዜ እንኳን ገፉት። አሜን። ምክንያቱም የሚቀጥለው ቃል ለብዙዎቻችን የእግዚአብሔር ልጆች እንደሆንን የሚነግረን ብዙዎቻችን የምንጠቅሰው ቃል፣ ምናልባትም አንዳንዶቻችን በቤታችን ግድግዳ ላይ ያለ ብዙ የምንወደው ቃል ነው። ምንም አልተቀበሉትም ካለ በኋላ ለተቀበሉት ግን በስሙ ለሚያምኑት ምን ያደረጋቸው? ይህንም ጨዋችሁ ማለት አለባችሁ። የእግዚአብሔር ልጆች የሆኑ ዘንድ በዛኛው ትርጉም ስልጣን ሰጣቸው። ይኸኛው ደግሞ የእግዚአብሔር ልጆች የሆኑ ዘንድ መብት ሰጣቸው። ክብር ለእግዚአብሔር ይሁን። በቃ ትልቁ ነገር ኢየሱስ ክርስቶስ ለምን መጣ የሚባለው ነገር ነው። Like ዮሐንስ ወንጌል ሙሉ ስናጠናም የምናገኘው እምብርት የሆነው መልእክት ይሄ ነው። ኢየሱስ ክርስቶስ ስፍራውን ለቆ የመጣበት ምክንያት redeem ያደርግ፣ redeem በሚያደርግበት ጊዜ ደግሞ እኛ በእሱ የምናምነው ወንድሞቹ ያደረገ የእግዚአብሔር ልጆች ማድረግ። ብቸኛ ልጅ ነበረ። አሁን ግን የበኩር ልጅ ሆኖ እኛን ወደዛ ቤተሰብነት ለማስገባት፣ ወደዛ አካልነት ለማስገባት የመጣበት ዋናው ዓላማ። ስለዚህ ለተቀበሉት ግን በስሙም ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ይሄ ነው ትልቁ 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 የወንጌል ዓላማ። ክርስቶስ እሱ የከበረ ነው። በሰዎች ክብር ምንም ነገር የበለጠ ሊከብር አይችልም። ካለው ክብር ልንጨምርለት አንችልም። እንድናመልከውም አልመጣም፣ እንድናገለግለውም አልመጣም፣ እንድንኖርለትም አልመጣም። ነገር ግን ቤተሰብ ሊያደርገን መጥቷል። አባቱን ከእኛ ጋር share ሊያደርግ፣ አባቴ እያለ ያስተዋውቅ የነበረውን ነገር አሁን እኛ አባ አባት ብለን የምንጮህበትን ያንን የልጁን መንፈስ ሊያካፍልን፣ ልጆች የእግዚአብሔር ልጆች ሊያደርገን፣ የኢየሱስ ክርስቶስ ወንድሞች ሊያደርገን። አንዳንድ ሰዎች የኢየሱስ ክርስቶስ ወንድም ሲባሉ shock ያደርጋሉ። አምላክ እንሆናለን ማለት አይደለም። ነገር ግን ልጁ በወንድሞች መካከል በኩር ይሆን ዘንድ ሲል የበኩር ልጅ ካለ እኛ ደግሞ የእግዚአብሔር ልጆች ይሆናል። እንዴት ነው የእግዚአብሔር ልጆች የሆንነው የሚለውን ነገር መጽሐፍ ቅዱስ ከሚነግረን ውጪ አናውቅም። አንዳንድ ሰዎች በ adoption ይላሉ፣ በሌላ ነገር ይላሉ። ነገር ግን እዚህ ጋር ይላል ከእንግዲህ በኋላ ላንብበው ቃሉ፣ ለተቀበሉትና በስሙ ላመኑት ሁሉ ግን የእግዚአብሔር ልጆች የመሆን መብት ሰጣቸው።